ጤና ይስጥልኝ የፈንታሌ ሚዲያ ቤተሰቦች፣ እንደምን አረፈዳችሁ፣ እንደምን ዋላችሁ። የአሜሪካ መንግስት ኢትዮጵያ ለብሔራዊ ጥቅሜ ዳግም ስጋት ነች ሲል አስታውቋል። ግብጽ እጅግ ዘግናኝ ስግብግብነት በተሞላበት አዲስ ወይም ወደፊት ይዛ የምትመጣው እቅድ ምንድን ነው? ከህዳሴው ግድብ ጋር በተገናኘ በተጨባጭ መረጃዎች ለማሳየት እንሞክራለን። ፈንታሌዎች ነን። አብራችሁን ቆዩ። ቻናላችን like፣ subscribe ማድረጋችሁን እንዳትዘነጉ። አብረን እንሆን። ተመልሰናል። የመጀመሪያውን የምናቀርበው እንግዲህ እንደምታውቁት የፌዴራል መንግስትና በትግራይ ኃይሎች መካከል የተደረገ ጦርነት እንደነበር ሁላችሁም ታስታውሳላችሁ። በዚህ ጦርነት መነሻ የአሜሪካ መንግስት የፕሪቶሪያን ስምምነት ቢያፈራርምም በአሜሪካ መንግስት ተጽዕኖ ያ የኢትዮጵያ elite የሀገሩ ህዝብ ስለማይሰማ በአሜሪካ ጫና ጦርነቱ ወደ ድርድር መለወጡ ይታወቃል። በዛ ጊዜ የነበሩት ጆ ባይደን በሰሜን ኢትዮጵያ ያሉት ማናቸውም እንቅስቃሴዎች ስንመለከታቸው ለአሜሪካ የብሔራዊ ጥቅም ደህንነት ስጋት ናቸው ብለው በ executive order ኢትዮጵያ አሁን ባለችበት ተጨባጭ ሁኔታ የአሜሪካ መንግስት የብሔራዊ ጥቅም ስጋት ነች ብለው አስተላልፈው ነበር። ይህንን የጆ ባይደንን ውሳኔ በ September 8 2023 የአሁኑ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በተመሳሳይ ሁኔታ ኢትዮጵያ ለአሜሪካ መንግስት ብሔራዊ ጥቅሞች የ foreign policy ማስፈጸሚያዎች ስጋት ነች፣ በተለይ በሰሜን ኢትዮጵያ የሚለውን አስቀጥለውታል። እንደ ፈንታሌ ሚዲያ ተደጋግመን ወይም ደጋግመን እንደምንለው የኢትዮጵያ የውጭ ግንኙነት ፖሊሲ ከዚህ አንጻር መታየት አለበት። ደጋግመን ነው የምንናገረው። ይህ ነገር ቀላል አይደለም። አንዳንዶቹ እንደዚህ አይነት ጉዳይን በቀላሉ አቃለው የሚያስቀምጡ አሉ። አሜሪካ ምን ታመጣለች የሚሉ በጣም ጎረምሳ ጋዜጠኞችና ፖለቲከኞች አሉ። አሜሪካ በብዙ ነገር ታመጣለች፣ ምንም ክርክር የለው። ከሁሉ በላይ ግን አሁንም ቢሆን ጀነራል ታደሰ እንኳን ባደረጉት ንግግር በፌዴራል መንግስትና በትግራይ መካከል ያለው ግንኙነት ጥሩም ሆነ መጥፎ መቀጠል አለበት የሚል መግለጫ ሰጥተዋል። ጀነራል ብርሃኑ ጁላ ደግሞ አሁን ባስተላለፉት መልእክት የሚቀጥለው 2018 ትልቅ ጦርነት እንደሚኖር፣ ጦርነቱም ወሳኝ እንደሚሆን፣ በተለይ የኢትዮጵያ ፖለቲካ ሊፈታ ያልቻለው ውስጣዊ በሆነ ጉዳያችን ላይ የውጭ ኃይሎች በመግባታቸው በመሆኑ የእነሱን እጅ እንቆርጣለን ብለዋል። እኛ እንደ ፈንታሌ ሚዲያ ከመጀመሪያው ጀምሮ ስንከታተል እንደነበር በተደጋጋሚ ደጋግመን አሁን የምንናገረው የኢትዮጵያ ጉዳይ በሰጥቶ መቀበል እንጂ በአንድ ወገን አጠቃላይ የበላይነት የሚፈታ አይደለም። ደጋግመን ተናግረናል። ለሶስተኛ ወገኖች መግባት ዋናው ተጠያቂ የኛው የራሳችን ፖለቲካ ነው። ኢሳያስ በፌዴራል መንግስት ወንበር የትግራይ ህዝብ ላይ ዘግናኝ፣ በሴቶች ላይ እጅግ ዘግናኝ የሆነ መደፈር እስከሚፈጽም ተፈቅዶለት ገብቶ አይተናል። አሁን ደግሞ ትልቁ ስጋት በፌዴራል መንግስትና በትግራይ ኃይሎች መካከል ባለው ልዩነት መሃል ኢሳያስ ጣልቃ ሊገባ ይችላል። ሊገባበትም የሚችለው እድል ከፌዴራል መንግስት ጋር ግልጽ የሆነ ልዩነት ላይ በመቀመጣቸው ከትግራይ ኃይሎች ጀርባ ሊሰለፍ ይችላል የሚል በርካታ የሚዲያ አጀንዳዎች አሉ። በተጨባጭም አውቃለሁ የሚሉ ፖለቲከኛ አቶ ጌታቸው ረዳም በአንድ ሁለት ወቅት ጊዜ ሲናገሩ ነበር። የመጀመሪያውን ግንኙነት ከሻዕቢያ ጋር እሳቸው ያደረጉ ቢሆንም አሁን ባላቸው የፖለቲካ ልዩነት እርግጠኛ ነኝ የሚል እስከ መናገር ደርሰዋል። አሁን አላቸው የላቸውም አይደለም ጥያቄው። የኢትዮጵያ ፖለቲካ አንጓው ግን ኢሳያስ አፈወርቂ ነው። ምናልባት በሶስተኛ ወገን ጣልቃ ገብነት የሚፈረጅ ከሆነ ለኢሳያስ በኢትዮጵያ ፖለቲካ ውስጥ መግባት ዋናው ተጠያቂ ማን ነው ካል እኛው ራሳችን ነው። በተለያዩ ስርዓቶች የተለያዩ የፖለቲካ ኃይሎችን እየደገፈ ብዙ ዋጋ አስከፍሎናል። ያኮረፈ የኢትዮጵያ ፖለቲከኛ ኃይል ኢሳያስ ጋር ተቀምጦ እንደገና የለውጥ መንግስት ሆኖ በሱም ጀርባ ተሳፍረው እዛ አሁንም ሚኒስትር እስከመሆን የደረሱ አይተናል። አንደኛው ወጥቶ እንግሊዝ እንግዲህ እንደሰማ ነው፣ እንግዲህ ያው ሚዲያ ነው፣ አንድ ክፍል ቤት ተጥሏል ተብሏል። እንግዲህ እኔ የማውቀው የለም ግን ሚዲያ ላይ የሰማሁት ነው። Anyways ግን ለኢሳያስ ይሄን ሁሉ እድል የፈጠርነው የኛ ፖለቲካ ውጫዊ ሳይሆን ውስጡን በትክክል ዲሞክራሲያዊና በተጠያቂነት ላይ ማከም ባለመቻል ነው። የኛ የውስጥ ፖለቲካ ሲታከም ኢሳያስ በራሱ ጊዜ ሟምቶ ይጠፋል። ጦርነት አያስፈልግም። የፕሪቶሪያውን ስምምነት በአግባቡ መፈጸም፣ በፕሪቶሪያው ስምምነት መሰረት የፖለቲካ ኃይሎች በተለይ የተፈራረሙት በቀላሉ ጉዳዩን ሊፈቱት ይችላሉ ብለናል። ትግራይ ውስጥ የፕሪቶሪያ ስምምነት የፈረመውን TPLF ን በፌዴራል መንግስት በየትኛውም ተቋምም እንዲሁ በራሱ በሚኒስትሮች ምክር ቤት አላቅም በሚል፣ አንድ መነሻው ምርጫ ቦርድ ነው በሚል በህግ ሰነድ ላይ የተቀመጠን ቀጥታ ከምርጫ ጋር በማያገናኝ መልኩ ከፖለቲካ ጨዋታ አስወጥቻለሁ የሚል ጉዳይ ነው ያለው። በተጨባጭ መሬት ላይ ያለው ጉዳይ ነው ወይ ነው? ይሄን ማከምና መፍታት ይሻላል ወይስ አጠቃላይ ኢሳያስን በተመለከተ የሚደረጉ ውጊያዎች ይሻላሉ የሚለው ሚዛን የትኛው ነው የሚደፋው ብለን ደጋግመን ተናግረናል። የአሜሪካ መንግስት በዚህ ጉዳይ ላይ የብሔራዊ ጥቅሜ በአፍሪካ ቀንድ በምስራቅ አፍሪካ ይጎዳል ሲል፣ በኢትዮጵያ በሚካሄዱ ጦርነቶች ላይ የግዛት አንድነት ችግሮች ከመጡ፣ እስካሁንም በህግ የበላይነት ያልተዳኙ፣ በአሜሪካ መንግስት በግልጽ የዘር ማጥፋት፣ war crime፣ በሰው ልጆች ላይ የሚፈጸም ወንጀል፣ crime against humanity፣ siege የመሳሰሉ የአሜሪካ ኮንግረስ ጠረጴዛ ላይ አስቀምጦ ለበርካታ ጊዜ ሲወያይባቸው የነበሩ still ቢያንስ እንኳን በሽግግር ፍትህ እልባት ያላገኙ በመሆናቸው የእኛ እንደተጠበቀው ነው። ልክ domino effect እንደሚሉት ዳርፉር ላይ ዳጋሎ በይፋ genocide በመፈጸሙ የአሜሪካ ኮንግረስ በዘር ማጥፋት በ genocide ላይ ክስ መስርቶበት በዓለም አቀፍ መድረክ ወንጀለኛ አድርጎታል። ስለዚህ የአፍሪካ ቀንድ ላይ ተመጋጋቢ የሚመስሉ በጣም ዘግናኝ crime ኦች የአሜሪካ መንግስት አጠቃላይ የብሔራዊ ጥቅሜን ይጎዳል፣ እሰጋለሁ ወይም እኔ ቆምበታለሁ ከሚለው እሴቶች አንጻር እንደዚህ አይነት ጥያቄዎች ቢያነሳ የሚያስደነግጥ አይሆንም። የአሜሪካ መንግስት ይሄን ሁሉ የሚለውን እሴት ያከብራል አያከብርም፣ እሱ ሌላ ጥያቄ ነው። እንደ አንድ ትልቅ መንግስት ግን ኢትዮጵያ ውስጥ ያለው ጉዳይ እኔን ይጎዳኛል ካለ ማለት ብቻ አይደለም፣ እንደዚህ አይነት ግዙፍ እርምጃ ወስዷል። እሱ ብቻ አይደለም። አጎዋን ለምሳሌ ለብዙ የ foreign direct investment እንቅፋት ብቻ ሳይሆን በ foreign direct investment በብዙ ልፋት የመጡ ባለሀብቶች ሁሉ የወጡበት ጉዳይ አለ። አጎዋ እንደምናውቀው በሁለት አገሮች መካከል የሚደረግ የንግድ ልውውጥ ሳይሆን አሜሪካ ለዲሞክራሲ፣ ለሰብአዊ መብት፣ ለ good governance ለመሳሰሉት የምትሰጠው incentive በመሆኑ ያንም በጆ ባይደን executive order መቋረጡ ይታወቃል። ያ ተቋረጠ ማለት ኢትዮጵያ ይሄን ያገኘችውን privilege በመጠቀም ኢትዮጵያ ውስጥ ሀብታቸውን አፍስሰው Made in Ethiopia ብለው የሚያመርቱ፣ ለአሜሪካ ገበያ የሚያቀርቡ የውጭ ኩባንያዎች በአብዛኞቹ ለመውጣት የተገደዱበት ሁኔታ እንዳለ ሁላችንም እናውቃለን። ስለዚህ አሁንም በሰጥቶ መቀበል ፖለቲካውን ፈቶ ወደ ተሻለ ፖለቲካዊ ከባቢያዊ ሁኔታ መመለስን በአማራጭነት ቢታይ ጥሩ ነው እንላለን። የ zero sum game ወይም የጠቅላይ ጨዋታ ወይም ሁሉንም አጠፋለሁ የሚል ጨዋታ አንደኛ አይሳካም፣ አይሆንም። ሁለተኛው ደግሞ ጦር መሳሪያ አንስተው እንዳለ የመንግስትን መዋቅርም even የፓርቲውንም አባላት ሁሉ እንደመሳለን የሚል ጦር መሳሪያም አንስቶ እየተዋጋ ያለ ኃይል ወደ ጠረጴዛ ዙሪያ መምጣትና በድርድር ሰጥቶ መቀበል ምርጫን ከማድረግ ውጪ አሁንም ይሄ ጦርነት ይቀጥል እስከ መጨረሻው በጦርነት ነው መብት የሚረጋገጠው የሚባለው ማለቂያ የሌለ ወንዝ ማለት ነው። በጣም ከባድ ነው። በጦርነትም የሚረጋገጥ ጉዳይ ብዙ ሀገርን ካወደመ፣ ብዙ ሰብአዊ ቀውስ፣ የሰው ህይወት ካጣም በኋላ ነው የሚሆነው። ስለዚህ አሁንም አስረግጠን የምንናገረው በመንግስትም ይሁን በተቃዋሚ ኃይል፣ በተለይ መሳሪያ ባነገበ ኃይል ግልጽ አገርና ህዝብን ያስቀደመ ድርድር ማድረግ ይሻላል። ጦርነቱ ቢቆይ ከአሜሪካ መንግስት ጋር ያለውንም ግንኙነት ይሄ አሁን ብዙ ነገር ነው የሚጎዳው። በኋላ አሳያቸው። ዶናልድ ትራምፕ አሁን ከህዳሴው ግድብ ጋር በርካታ ቅሬታቸውን አቅርበዋል። ከራሳቸው ብሔራዊ ጥቅም ከሚሉት ምዕራፉን አልፈነዋል የመገንባቱን። ግብፅ አሁን በዓለም አቀፍ ዙሪያ እየዞረች እየከሰሰችን ነው። የግብፅ የክስ መነሻዎች ምንድን ናቸው? ፍትሃዊ ናቸው ወይስ እጅግ ስግብግብና ታላላቅ ሀገሮችን በመተማመን የምታራምደው አቋም ነው የሚለውን አብረን እናያለን። ፈንታሌዎች ነን። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። እሺ፣ በዚህኛው ምዕራፍ የምናየው በጣም በጣም important ፕሮግራም ነው። ለምንድን ነው important ፕሮግራም ነው የምንለው? ግብፅ ምንድን ነው እንደዚህ ያንቀዠቀዣት ኢትዮጵያን ካልከሰስኩ እያለች ያለችው ጉዳይ የሚለውን ማየት ማወቅና መዘጋጀት ጥሩ ነው። ግብፅ የህዳሴውን ግድብ አያቆሙትም ብላ አቁማለች፣ አቁመነዋል። ይህ ሳምንት የህዳሴ ግድብ ምርቃት ላይ ነው ያለ ነው። ግብፅ ግን ምንድን ነው የሚያንቀዠቅዣት? ምንድን ነው እየከሰሰችን ያለችው? ምን አድርጉ ነው እያለችን የምትለው? ምን ፈራች የሚለውን አብረን እናያለን። መጀመሪያ የምንመለከተው ሁሉም ሰው እዚህ ጋር የህዳሴው ግድብ ምን አመጣ፣ ምን አደረገልን የሚባል ጉዳዮች አሉ። እዚህ ላይ እንደምትመለከቱት በውሃ ማቆርም በለው ወይም water storage በአብዛኛው እውቅና የሚሰጠው ወይም እንደ ቅድመ ሁኔታ ምን ያህል ውሃ አላቸው የሚባለው ሀገሮች የኢኮኖሚ development በተለይ በ Sub-Sahara አፍሪካ ወደታች ወዳለ ነው ብዙዎቹ ይጠይቃሉ። ውሃ ከሌለ ልማት የለም። ሌላው ምንድን ነው የሚሉት? Water storage capacity per person፣ በአንድ ግለሰብ ኢትዮጵያ ወይም ኬንያ የያዘችው የውሃ መጠን ምን ያህል ይደርሰዋል? ይሄ ደግሞ ምንድን ነው ከ water security ጋር ነው የሚያገናኙት እና አንድ ሀገር ውስጥ ያለውን አጠቃላይ የውሃ infrastructure ን ማስረጃ ወይም የልማቱን ማሳያ አድርገው ይወስዱታል። እና per capital storage in many sub-Saharan countries በጣም ዝቅተኛ የሚባል ነው። የህዳሴው ግድብ በዚህ ላይ ምን ትርጉም አመጣልን? ይሄ የኢንጂነር ጌዲዮን አስፋው በናይል እንግዲህ በ14 ዓመት ውስጥ በአንዱ እንግዲህ ናዝሬት ላይ በተደረገ ስልጠና፣ በናይል የምንሰራ ጋዜጠኞች በተሰጠን ስልጠና ላይ የቀረበ document ነው ማቀርብላችሁ። ለምሳሌ አሜሪካን ስንወስድ አንድ ግለሰብ አሜሪካ በአጠቃላይ ሀገሯ ውስጥ የያዘችው ውሃ 7000 ሜትር ኩብ ውሃ ይደርሰዋል። አሜሪካ ከያዘችው። አውስትራሊያ ስንመጣ 6000 ነው። አንድ ግለሰብ የአውስትራሊያ መንግስት ተቆጣጥሮ በያዘ ውሃ ነው፣ ዝም ብሎ የሚፈስ ውሃ ማለት አይደለም። South Africa ላይ ስንመጣ 700 ነው። አንድ ግለሰብ 700 ሜትር ኩብ ውሃ ይደርሰዋል። South Africa ከያዘችው ውሃ ማለት ነው። ኬንያ ላይ የህዳሴን ግድብ ከመጀመራችን በፊት 40 ሜትር ኩብ ውሃ በግለሰብ ይደርሳል። ኬንያ በሀገሯ አቁራ ከያዘችው ውሃ ላይ ወይ የ water security ዋ ደህንነቷ ለአንድ የኬንያ ዜጋ 40 ኩብ ውሃ በመስጠት የሚገመት ነው። ግብፅ ላይ ስንመጣ 1300 ሜትር ኩብ ውሃ በግለሰብ ይደርሳል። ግብፅ በአስዋንም dam በሌሎችም አቁራ የያዘችው ውሃ ለአንድ ግለሰብ 1300 ሜትር ኩብ ውሃ ይደርሰዋል ማለት ነው። ስለዚህ ምን ይባላል? የውሃ ደህንነት። ውሃ መያዝ ምን ያሳያል? የልማትና የውሃ infrastructure መኖሩን ያሳያል። ኢትዮጵያ ላይ ስንመጣ የህዳሴን ግድብ ከመጀመራችን በፊት 2004 ላይ በተደረገ ጥናት ነው 43 ሜትር ኩብ ውሃ ለአንድ ኢትዮጵያ ይደርሰው ነበር። ኢትዮጵያ በአጠቃላይ በ dam ውስጥ ይሁን በሌላ መንገድ የያዘችው ውሃ ለአንድ ኢትዮጵያዊ 43 ሜትር ኩብ ውሃ ይደርሰው ነበር። አሁን የህዳሴ ግድብን ጨርሰናል። ይህ እንግዲህ ናዝሬት በነበረን ስልጠና ላይ ነው የተሰጠን። ስለዚህ አቶ ጌዲዮን አስፋው ናቸው። ጨረስነው። 925 ሜትር ኩብ ውሃ በግለሰብ ይደርሰናል። 925 ሲደመር 43፣ 8 7 9 68 ሜትር ኩብ ውሃ ይደርሰናል ማለት ነው። ስለዚህ የዚህ የህዳሴ ግድብ አንዱ ማለቂያው ይህንም ያህል ውሃ ያዝንበት ላለን ለራሳችን የውሃ ደህንነት አስፈላጊ በመሆኑ ነው። በቀላሉ ችግር ቢገጥም አንድ ዜጋ ምን ያህል ውሃ ከታቆረለት ሊደርሰው ይችላል የሚለውን ስናይ አሁን ግብፅ 1300 ነች። ስለዚህ አንዱ ይሄ ነው። የሀብት መያዝ ከሚባል resource ከመያዝ አንዱ ውሃ resource ነው። ግብጾች ይሄን የጠበበባቸውን አንዱን ከውሃ ደህንነት አንጻር የኢትዮጵያ እየተረጋገጠ መሄጃውን ማሳያ ነው። ሌላው እዚህ ጋር ስንመጣ በጣም ቁልፍ ሁሉም ሰው ሊያውቀው የሚገባው ግብፅ ምን ያህል ስግብግብ፣ ምን ያህል ተካፍሎ መብላት ፍቃደኛ ያልሆኑ፣ በጋራ መበልጸግ ፍቃደኛ ያልሆኑ ወይም ሌሎች ሀገሮች ወይም ከሰሃራ በታች ያሉ ሀገሮች 95% ግብርናቸው በዝናብ ላይ የተመሰረተ ነው። እንግዲህ ይህን እዚህ ጋር እንደምትመለከቱት ግብፅ አሁን ባላት እጇ ላይ ባላት 3.35 ሚሊዮን ሄክታር በአባይ አልምታለች። ልብ በሉ፣ 3.35 ሚሊዮን ሄክታር። ሱዳን 1.8 ሚሊዮን ሄክታር በአባይ ውሃ ተጠቅማ አልምታለች። ኢትዮጵያ 0.12 ሚሊዮን ሄክታር ነው ያለማችው። South Sudan አንዷ ነች። 42,500 ሄክታር ነው። ይሄ እንግዲህ አባይን በመጠቀም ነው። በአጠቃላይ ብትደምሩት 5.31 ሚሊዮን በዚህ ተፋሰስ ሲለሙ ኢትዮጵያ ከዛ ውስጥ 0.12 ሚሊዮን ነው በ irrigation ከአባይ የተጠቀመችው። ይሄ ብቻውን የኢትዮጵያ ህዳሴ ግድብ መገንባት ለኃይል ማመንጫ ነው የሚሆነው። ግን አንድ ጎረቤቱን የሚወድ፣ በጋራ መልማት የሚፈልግ ፍቃደኛ የሆነ ሀገር በዚህ data ብቻ የእኛ ማደግ፣ ህዳሴ ግድቡ መገንባት ሊያስደስተው በተገባ ነበር። ቀጣይ እቅዳቸው ምንድን ነው? ለምንድን ነው እየጮሁ ያሉት? ይሄንም ያህል ካለማ ኢትዮጵያ በ0.1 ሚሊዮን ካሁን በኋላ ልትገደብ አትችልም። ግን እነሱ 3.35 ሚሊዮኑን 58 ቢሊዮን ኪዩቢክ ውሃ በመጠቀም ነው እያለሙት ያሉት። ከናይል ነው ይሄ። ሱዳን 15 ቢሊዮን ነው። ኢትዮጵያ 1 ቢሊዮን ነው እየተጠቀሙ ያሉት፣ ሜትር ኩብ ውሃ እየተጠቀሙ ያሉት። South Sudan 0.6 ነው። አስቡት፣ 74.6 አባይ እያፈሰሰ ወደ ሱዳን፣ ወደ ግብፅ፣ እኛ 1 ቢሊዮን ነው የምንጠቀመው። ግብፅ ይጠበቅልኝ እንዳትነኩ የምትለን 58 ቢሊዮን እየተጠቀመች ነው። ይሄ አሳፋሪ ነው። አሁን ምን አቅደዋል? ኢትዮጵያ ከ0.12 ሚሊዮን ከፍ ካለች ግብፅ ምንድን ነው ሊያጋጥማት የሚችለው? በዛ አልበቃቸውም። ምን ያህል ራስ ወዳድ፣ የ regional integration የማይገባቸው የደናቁርት የጀነራል ክምሮች መሆኑ የምታውቁት በዚህ ነው። አሁን በ3.35 ሚሊዮን ሄክታር ላይ 1.12 ሚሊዮን ተጨማሪ ሄክታር ለማልማት እቅድ አላት። ይሄ data እንግዲህ revised ሆኖ ከዚህ በላይም ሊሆን ይችላል። ሱዳን 1.16 ሚሊዮን ሄክታር የመጨመር እቅድ አላት። ኢትዮጵያ 0.12 ሚሊዮን የነበረውን 1.5 ሚሊዮን ሄክታር ለማሳደግ ለመስራት እቅድ አላት። Irrigation ማለት ነው። አሁን እግዜር ያሳያችሁ። ግብፅ ለአዲሱ እቅዷ 20 ቢሊዮን ጠይቃለች። ሱዳን 12 ቢሊዮን ተጨማሪ ውሃ ትፈልጋለች። አሁን ካላቸው ማለት ነው። ኢትዮጵያ 17 ቢሊዮን ኩብ ውሃን ተጠቅሜ 1.5 ሚሊዮን አለማለሁ ነው። በ data ው መካከል ስታዩት ሱዳንም በሉ Egypt ም በሉ የ fairness፣ በጋራ የማደግ ጥያቄ፣ የጋራ ራዕይ ይዘን ወደፊት የመጓዝ ጥያቄ ሳይሆን እኛ ባለንበት ቆመን እነሱ በዚህ ውሃ የመጠቀም ፍላጎታቸው ማሳደግ ነው የፈለጉት። አስቡት፣ በአመት 49 ቢሊዮን አካባቢ Blue Nile ከ49 እስከ 56 ቢሊዮን ውሃ ይለቃል በአመት። እንግዲህ ከዚህ ውሃ ውስጥ ይሄን የሚያህል ማግኘት ነው የፈለጉት እነሱ። ይሄን ውሃ ለማግኘት የእኛን ተደራዳሪዎች ምንድን ነው ያደረጓቸው? መጀመሪያ ድርቅ ይላሉ። አስቡት፣ ይሄን ሁሉ ሚሊዮን ሄክታር መሬት አልምተው ነው ድርቅ ይላሉ። የተራዘመ ድርቅ፣ በጣም የተራዘመ የተራዘመ ድርቅ አድርገው በሶስት ከፍለው ነው ህዳሴ ግድብ ውስጥ የተጠራቀመውን ውሃ መውሰድ የሚፈልጉት። ድርድር ማለት ቀርቶናል የሚሉት የተባበሩት መንግስታት፣ የአፍሪካ ህብረት፣ ዶናልድ ትራምፕ ቅበረኝ የሚሉት ይሄን unfair የሆነ አንድ ዘመናዊ የ21ኛው century እሳቤ የሚገባው ሰው ሊቀበለው የማይችለውን ጉዳይ ይዘው እያለቀሱ ያሉት። ስለዚህ በዚህ ደረጃ ቁሙ ብሎ መጠየቅም በጣም ከባድ ነው። ታዲያ ኢትዮጵያ ውስጥ ምን የታቀዱ ጉዳዮች ናቸው እያስለቀሷቸው ያሉት? ለተጨማሪ 1.12 ሚሊዮን ሄክታር ለመጨመር ግብፅ እያለቀሰች ነው። ሱዳን 1.16 ሚሊዮን ነው። ኢትዮጵያ 1.5 ሚሊዮን ነው ሄክታር። የህዳሴው ግድብ ኃይል አመንጭቶ ውሃ ነው የሚለቀው። ታዲያ ምን አስለቀሳቸው? ይህን ነው መለስ ያለብን። ምን አስፈራቸው? ለምንድን ነው የዓለም ህዝብ ያፈራርመን የሚለውን ቀጥለን እናያለን። ማወቅ አይጎዳም። እዚህ ጋር እንመጣና የሚቀጥለው ትልቁ ይሄ ነው። ይሄ ጉዳይ ነው። አሁን የኢትዮጵያ መንግስት፣ ይሄ በነገራችን public document ነው፣ ሁሉም ጋር አለ። እንደምታዩት ፕሮጀክቶችን ቀርጿል። እዚህ ላይ አንዷ መንደያ ነው፣ አንዱ ማቢል፣ አንዱ ቤኮ አቦና ካራዶቢ የሚባሉ ናቸው። ለምንድን ነው ኃይል አመንጭተን ለቀቅን፣ ውሃቸውንም አንይዝም የእነዚህ ሰዎች? እሺ፣ እስካሁን ያለነው እዛ ላይ ነው። ምንድን ነው የሚያፈራርሙን የሚፈልጉት ካላችሁ፣ አሁን immediately ይሰራል የሚል ጭንቀት ያላቸው፣ እየተጨነቁበት ያሉት እነሱ ዋናው ነጥብ እዚህ ላይ እንደምታዩት መንደያ ነው። እነዚህ አራቱን አሁን በዝርዝር ብናያቸው ማለት ነው። አሁን መንደያ hydro power project የሚገኘው የት ነው? በአባይና በደዴሳ river junction መካከል መንዲ የሚባል በምዕራብ ወለጋ ኦሮሚያ ክልል ነው የሚገኘው። አሁን አንዱ hydro power ይሄ ነው። የዚህ hydro power ግን ቀጣይ የሚሰሩት ምንድን ናቸው? እሱን እመለስበታለሁ። Location ኦቹ እንዳሉ ልጨርስላችሁ። ማቢል የሚባለው hydro power በአባይ ወንዛችን ላይ የሚሰራ ነው። በ Blue Nile ኡ ላይ በሶስተኛ እቅድ የተያዘ ነው። ስለዚህ በራሱ በተፋሰሱ ላይ የሚሰራ ነው ማቢል የሚባለው። ስለዚህ የነሱ ጥያቄ አሁን ይሄ ማቢል የሚባለው በነገራችን ላይ exactly ቦታው አይታወቅም። Upstream ከሆኑና downstream ከሆኑ ሁለት እዛው ግድባችን ላይ ካሉ ማለት ነው position ኑ በዛ ይገለጻል ተብሎ የተቀመጠ ነው። ሶስተኛው እዚህ ላይ ስንመጣ ይሄ ቤኮ አቦ ወይም ቤኮ አቦ የሚባለው እሱ ደግሞ በአባይ river ነው፣ Blue Nile ላይ ነው እሱ የሚሰራው። 100 ኪሎ ሜትር ወደ downstream ካራዶቢ ከሚለው ከምታዩት ፕሮጀክት approximately ደግሞ ከመንደያ ፕሮጀክት 220 ኪሎ ሜትር ላይ ያለ ነው ከመንደያ ፕሮጀክቱ። እሱን በዛ ማየት እንችላለን። ሌላው እዚህ ጋር ስንመጣ በትክክል river ኡ አባይ river ላይ መጣና የዚህም ራሱ upper from መንደያ downstream ካራዶቢ ላይ ነው የምታገኙት። እነዚህ ይገነባሉ ተብሎ የተቀመጡ ናቸው። ካራዶቢ የምንለው ደግሞ በኦሮሚያ ክልል ነው የሚገኘው። ከአዲስ አበባ 135 ኪሎ ሜትር በሰሜን ምዕራብ ጬላ ነው፣ ጬላ በምትባል ከተማ አካባቢ ከአዲስ አበባ 135 ኪሎ ሜትር ላይ ነው ያለው። ስለዚህ ፕላኑ ምንድነው? ጉደር ላይ ነው። ጉደር ላይ፣ ጉደር river ላይ ነው በአብዛኛው down from is ጉደር river አንዱም አጋሽ ከሆነበት ላይ ነው የሚሰራው። እነዚህ አሁን እሱም ኦሮሚያ region ውስጥ ነው ያለው ካራዶቢ የሚባለው 135 ኪሎ ሜትር ነው እንዳልኳችሁ ማለት ነው። ትልቁ አሁን እነሱ ይሄ ግድብ መሰራት የለበትም ነው። ለምን? እንደምታውቁት ሁላችንም እንደምናውቀው የህዳሴ border የምንለው አመንጭቶ ይሄዳል፣ አለቀ። ከዛ በኋላ ውሃ የሚጠቀም አንፈቅድም ነው። Okay፣ ምን ማለት ነው አንፈቅድም የሚለውን አብረን እኔ እዚህ ጋር እንምጣና፣ አዎ እዚሁ ላይ እንምጣና አሁን እዚህ ጋር እንደምታዩት ምንድነው ብያችኋለሁ? መንደያ ነው። መንደያ በዚህ መልኩ የታቀደ ብዙ ዓላማዎች ወይም ጠቀሜታ ያለው ነው። ከ300 ሺህ እስከ 500 ሺህ ሄክታር ለማልማት የተዘጋጀ ነው። ያ ማለት ቅድም 17 ቢሊዮን ብለን እንኳን ውሃ እንይዛለን ካለው ብንወስደው ይሄ እስከ 60 ቢሊዮን ኩብ ውሃ የሚይዝ ነው። ስለዚህ ይሄን ለማልማት ውሃ ስለምንጠቀም ግድቡንም ለ irrigation የምንይዘው ውሃ ስለሚሆን ይሄ አይሞከርም። ምክንያቱም የሚፈሰው ውሃ ይቀንስብናል ነው።
ከዛም በላይ ግን በዚህ በህዳሴ ግድብ በመጠቀም አንድ በእነዚህ እርሻ በማስፋፋት የምንገነባው ኢኮኖሚ ከተሳካልንና ትልቅ ኢኮኖሚ መገንባት ከቻልን የህዳሴው ግድብ በፈጠረልን የ geopolitical position ኣችንን ከፍ አድርጎት በኢኮኖሚ ካስደገፍነው ኢትዮጵያ ታላቅ ሀገር፣ የማትነካ የማትገፋ ትሆናለች ነው የግብጾቹ ስጋት። ያን ጊዜ የኛ የውጭ ግንኙነት ፖሊሲ የግብፅ ማናቸውም እንቅስቃሴ በኢትዮጵያ ህዳሴ ግድብና በፈርጣማ ኢኮኖሚ እጅ ላይ ይወድቃል። ስለዚህ እዛ ከመድረሳቸው በፊት ማናቸውንም ነገር እናደርግ ነው። አንደኛ reduction energy cost ይቀንሳል። ይሄ ለሮዘሪ ለሱዳን ይሄ dam ውስጥ የሚከማች አለ ደለሎች፣ እነዛም በከፍተኛ ሁኔታ ይቀንሳል። በብዙ መልኩ ሱዳን ይጠቅማል፣ ከጎርፍ መከላከል ጀምሮ። ግን ይህን የመንደያ ግድብ ተሰርቶ ማየት አይፈልጉም። ቁልፉ ነጥቤ ነው። ስለዚህ ግብፅ አሁን ለማመሻ እየከሰሰችን ያለችው በህዳሴ ግድብ ሳይሆን ቀጣይ እንደዚህ የምንሰራቸውን ቦታዎች ላይ አይሞከርም ነው የግብፅ ጥያቄ። የግብፅ ዋናው ቁልፍ ጥያቄ ነው። ልትሞክሩት ልትሰሩት አትችሉም ነው። እንደምታዩት 1200 ሜጋዋት፣ 2000 ሜጋዋት፣ በአጠቃላይ ወደ 3200 ሜጋዋት ያመነጫል። ይሄን ኃይል ለሱዳንና ለግብፅ እናቀርባለን ተብሏል። እነሱ የሚያገኙት ሳይሆን እኛ አግኝተን የምናድገውን የምንበለጽገው ነው የሚያሳስባቸው። በነገራችን ላይ ይሄ ነው ከፍተኛ የምቀኝነት አንጎላቸውና ድንቁርናቸው። እዚህ ላይ አሁን ብንመጣ እንለፈውና እዚህ ጋር አሁን ተመልከቱ። እዚህ ጋር እንደምትመለከቱት እዚህ አሁን ጣና በለስ እነዚህ አባይ 234,600 ሄክታር ለማልማት 2186 ሚሊዮን ኪዩቢክ ውሃ ያስፈልገናል። እኛ ይሄን እንድንሰራ አይፈለግም። እንለፈው። እዚህ ጋር አንገር፣ ደዴሳ፣ ፊንጫ የምታዩት ነው። 88 ሺህ ሄክታር። ባሮ አኮቦ ቅድም ያየነው ላይ ባሮ ላይ 250 ሺህ ሄክታር፣ አልዌሮ ላይ 37 ሺህ ሄክታር፣ ጊሎ ላይ 196 ሺህ ሄክታር። ይሄ እንዴት ይሞከራል ነው። 483 ሺህ ነው እንግዲህ እዚህ በባኮ ላይ የምናለማው 6.5 ቢሊዮን ኪዩቢክ ሜትር ውሃ ይፈልጋል። ይሄ አይሞከርም ነው። እዚህ ጋር ቀጥለን ብንመጣ አሁን በ Blue Nile ረሃድ and ዲናር sub-basin ላይ የምታዩት በአጠቃላይ ኢትዮጵያ ላይ 113 ሺህ አለ፣ 1236 ወይም ሚሊሜትር ውሃ እንግዲህ ሚሊዮን ኪዩቢክ ውሃ ይፈልጋል። እዚሁ ላይ በዚህ Blue Nile ሱዳን ላይ እንደምታዩት 1 ሚሊዮን ምናምን አለ። እነሱ መልማት በፍጹም አሁን ባሉበት ቆመው አሁን ተከዜ አትባራ ላይ እንደምታዩት 71 ሺህ ሄክታር ነው። ኢትዮጵያ ላይ ሱዳን 99 ሺህ ነው። ስለዚህ ምንድን ነው የእነሱ ግን ተመልኳቸው በፍጹም የናይል አላሳወቁንም። የእነሱን ልማት ህይወት 226 ሺህ ሄክታር በ5 ሚሊዮን ነው እንግዲህ ታሹጋ irrigation የሚባለው እነሱም ያለሙት ነው። Already አልምቶ ሳይጨርሱት አይቀሩም። ሌላ አለ እዚህ ጋር። ይሄ እንግዲህ የግብጾች ነው። ይሄን ሲያደርጉ ከኛ ጋር የተማከሩት ነገር የለም። አልሰላም canal የምትሉት phase 2 ላይ 168 ሺህ፣ West Delta 107 ሺህ ይሄን ያለማሉ፣ ውሃ ይጠይቃሉ። ኢትዮጵያ ግን በየትኛውም በማንኛውም ሁኔታና መልክ እንድታለማ አይፈልጉም ማለት ነው። ስለዚህ አሁን ቀጣይ እነሱ እያደረጉ ያሉት አንዱ ጦርነት የህዳሴ ግድቡን ሰርተን ጨርሰናል። ጥሩ ከዚህ በኋላ የምንገነባቸውን የልማት ግድቦች ማሰናከል እንዴት እንችላለን? የዓለም አቀፉ ማህበረሰብ ጫና አድርገን በቃ እዚህ ላይ ህዳሴን ሰርተዋል፣ አባይ ላይ እንዳይነኩ እናረጋለን የሚል የጅል ድግስ ይዘዋል። ከዛ ውጭ ግን ህዳሴ ግድብን መጨረስ በራሱ ብቻ ግብ አይደለም። እሱን ወደ ልማት የመቀየር አጀንዳን ለመዘርጋት በምንንቀሳቀስበት ጊዜ የኢትዮጵያን ውስጣዊ ፖለቲካ እንዴት ማመስ ማተራመስ ይቻላል? ያልተረጋጋ መንግስት፣ ያልተረጋጋ ህዝብ መፍጠር እንዴት ይሄ የቆየ እቅዳቸው ነው። እንደ ፈንታሌ ሚዲያ የምንለው የውስጥ ፖለቲካውን በ fair and free election፣ በዲሞክራሲ፣ በነጻ ሀሳብ፣ በሰብአዊ መብት ጥበቃ ማበልጸግ የቻለ ማን የትኛውም ሀገር፣ ኢትዮጵያ ብቻ አይደለም፣ ማንም አይገባበትም። ኢትዮጵያ ውስጥ ሶስተኛ ወገን እንዲገባ የምናደርገው በኢትዮጵያ ዜጎቹን በክልል መንግስታቱን የሚቀርቡ ቅሬታዎችን እስከ መጨረሻው ተከታትለን መፍታት ባለመቻል በማሳደር የሚመጡ ችግሮች ናቸው። ይሄ ነው admit መደረግ ያለበት። ኢትዮጵያ ውስጥ ቅሬታ ከሌለ፣ ኢትዮጵያ ውስጥ ዲሞክራሲያዊ ስርዓት ከተዘረጋ፣ ህገ መንግስታዊ የበላይነት ካለ፣ የህግ የበላይነት ካለ፣ መከባበሩም ካለ ግብፅ ልትገባበት የምትችልበት እድል ዜሮ ነው፣ የተዘጋ ነው። ስለዚህ እኛ ቀድመን የሀገራችን የውስጥ ፖለቲካ በማከም ከነ ችግሩ ህዳሴን ወጥተነዋል። አሁን የህዳሴንም ፍሬ ለመብላት ቀጣይ irrigation ም ለመስራት በጣም የተረጋጋ ሀገር፣ ለሰላም ለፍትህ የጸና አገር ያስፈልጋል። ይሄን የቤት ስራ በመስራት ብቻ ነው ማናቸውም የኢትዮጵያ የምትሏቸውን ጠላቶች ከእጃችን ማባረር የምንችለው። እኛ መንገድ እያሳየን እያስገባን፣ እኛ ውስጣችን እያጎደልን ሶስተኛ ወገኖች ላይ የሚደረግ ማናቸውም ቅሬታ ማቅረቦች አጠቃላይ ውስጣዊ ችግርን አይፈታም። ስለዚህ በዚህ ጉዳይ ላይ ሰፊ ንግግር ማድረግ፣ መከባበርና በጋራ መስራት የግድ ነው። ፈንታሌዎች ነበርን። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። መልካም ምሽት፣ መልካም አዳር። ቻው።